ዘባርቂ ለምን የምትፈልጊውን ነገር አትናገሪም?
ታሪኬንና ወላጆቼን ስትወስጂ ዝም ያልኩሽ ፈርቼ ነው እንዴ የሚመስልሽ?
ኧረ እባክሽ እና አዝነሽልኝ ነዋ ወላጆችሽን እየሰጠሽኝ ያለሽው።
ታሪኬን ሁሉ ስትዘርፊ አንድ ያልዘረፍሽ ነገር እንዳለ ረስተሽዋል።
እንዴ ምን እያደረግሽ ነው? ልቀቂኝ!
ሰሚኛለሽ? እኔ ያደግኩት ወሎ ነው። ወሎዬ ደግሞ ሁሉንም ልቡን ከፍቶ በፍቅር የሚቀበለውን ያህል በሚወዱበት ሰው ለመጣበት ምህረት የለውም። እሺ።
ታዲያ መናገር የምትፈልጊውን ለቀሽ ለምን አትናገሪኝ? ልቀቂኝ!
ዛሬ አባዬ ላይ ያደረግሽውን ነገር የመጀመሪያ ነው ብዬ ትችሻለሁ። ሁለተኛ ግን አባዬ ጫፍ ድርሽ ብትይ የክፋትን ጥግ ነው ማሳየሽ። ትሰሚኛለሽ አይደል?
አዎ አዎ፣ ገብቶኛል። በቃ ልቀቂኝ።
ላይ ሁሉንም ነገር ለአባዬ ስለሰጠሁት ነው። ብታርፊ ይሻልሻል።
ማናደድ አባቷ ስር ስትለጠፊ፣ ቆይ እኔ ምንም ያልገባኝ ነው እንደሚመስልሽ?
ምን እኔ?
አይ እኔን ትለኛለች እንዴ?
ኧረ እኔ ሆን ብዬ አይደለም። በቃ ሰላም በይኝ ሲሉኝ ሰላም አልኳቸው።
ትሰሚኛለሽ እርግብ፣ ሀና በጣም ምስኪን ልጅ ናት። ይኸውልሽ እንዴትም ይሁን እንዴት አንቺ ልጅ ሆነሽ ተገኝተሻል። ይሄን ደግሞ አምነሽ ብትቀበይ ነው የሚሻልሽ።
ምን እያልሽ ነው ሰላምዬ?
ሀንዬ ባዘነችበት ልክና ባለቀሰችበት ልክ ዛሬ በደስታ አባቷን ከሕክምና ወደ ቤቷ ተሽሎት በሰላም ወጣ። እንደ ወይዘሮ ሜላት ጭካኔ ወይንም እንደሷ ክፋት ቢሆን የሀንዬ አባት ዛሬ ላይ በህይወት አይኖሩም ነበር። ግን እሷ ፈጣሪዋን በመተማመኗና በመልካምነቷ በነሰላምዬና በነሰላምዬ አባት ዛሬ የሀንዬ አባት እኔ እንጃ ጤናው ተመልሶ በደስታ ወደ ቤታቸው ተመልሰዋል። የሰው ደስታ የሚያስደስታችሁ ሁሉ እስኪ subscribe አድርጉኝ፣ አይከፈልበትም። የሀና ደስታ የሚያስደስታችሁ ሁሉ እንዲሁም ሰላምዬ የእህቷ ጠበቃ የሆነች እንቁና ምርጥ ልጅ የሆነችዋ ዛሬም ነገም ከሀና ጎን የሆነችው በጣም ደስ የምትል እርግብን ካሁን በኋላ በሀና የመጣ አልምርሽም፣ ምንም ሆነ ምንም ልጅ ሁነሽ ወይንም እህት ሁነሽ ተገኝተሻል። ስለዚህ አርፈሽ ተቀመጪ። እህቴ ናት እንኳ ብዬ አምኜ ተቀብዬ በሀና ከመጣሽ ግን አልተውሽም ወይንም አልምርሽም ስትላት እኔ ትክክለኛ እንደሄደች በጣም ደስ አለኝ። መንገዷ፣ አካሄዷ፣ በራሷ መተማመንና ቅንነቷ በቃ ላይ አይደለም። እንዲሁም እናቷን ጨካኝና አረመኔ እንደሆነች ነግራት ምንም አትመስለኝም፣ የሰውን ክብር የማታቂ አክብርኝ እንደና ስትላት እንኳ አንቺ እኮ ክብርን ከማን ተምሬ፣ ምክንያቱም ልጅ ከእናት ነው የሚማረው ከቤተሰብ ነው ይባላል። ስለዚህ አንቺ ያስተማርሽኝ ጭካኔንና አንቺ ያስተማርሽኝ ለሰው መልካም መሆንን ሳይሆን ጭካኔን ነው ብላታለች። በጣም ነው ደስ ያለኝ ሜላትዬ። እኔ ምክንያቱም ገና የዘራሽውን ታጭጃለሽ። ወይዘሮ ሜላት የጭካኔ ጥግ ነው እያሳየሽን ያለሽው። በመጀመሪያ አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ቻናሌ ተከታታዮች ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላ። እንዲሁም ክርስቲያን እህት ወንድሞቼ፣ ውድ ኢትዮጵያውያኖች በሀገርም በውጭም የምትገኙ በያላችሁበት ሰላማችሁ ይብዛ፣ የአላህ እዝነት በረከት አይለየን አይለያችሁ እያልኩኝ ለዚህ ቤት አዲስ ከሆናችሁ subscribe እንድታደርጉ በክብርና በትህትና በቅንነት እጠይቃለሁ። እንዲሁም ነባር ቤተሰቦቼ ከጎኔ የሆናችሁ ሰዓታችሁን ጊዜያችሁን ሰጥታችሁ ስለ እኔ አስተያየት ስለምትሰጡኝ፣ ስለምትከታተሉኝ፣ ስለምታበረታቱኝ ዛሬም ነገም እጅግ ከልብ አመሰግናለሁ። ብርታታችሁ፣ አስተያየታችሁ አይለኝ እና ዛሬ በክፍል 53 ያየነው እጅግ ደስ የሚል የሀንዬ የልፋቷ ውጤት የእንባዋ ውጤት ዛሬ ላይ ደስታ ፈገግታ ተመልሶ ስላየን ሁላችንም ደስ ብሎናል። ግን አቶ መስፍን ከሜላት ጋር መለያየቱ እንዲሁም ሄዳ ጓደኛ ተብላ ጥላቷ እንደሆነች ላላወቀችው ባዩሽ መስፍን ፍች ጠይቀኝ ስትል እሷ ደግሞ ለገንዘቧ ስለሆነ እርግብን ገንዘብ እንደምንም ብለሽ ሳይካፈሉ መጠየቅ አለብሽ የምትላት አሳፋሪና ጨካኟ ባዩሽ ወይዘሮ ሜላት ጨንቋት ስታማክራት እንደ ጓደኛ ብቻ ስታቅ እንደ ጥላት ለምታያ ጓደኛዋ ዛሬ እንደ እህት ላየቻት ለዛሬ ለነገ ደግሞ ጥላቻዋ ማለት። ስለዚህ እሷ ያስጨነቃት ስለ ገንዘብ እንጂ የወይዘሮ ሜላት መፋታት አይደለም። ግን አቶ መስፍን በጣም መልካም ሰውና ትህትና ያለው እውቀት ያለው ስነ ምግባሩን የሚያውቅ ልኩን የሚያውቅ ሰው ነው። ለሰውና ለልጆቹ ያለው እኔ እንጃ ልክ እንደ ሙናሴ ነው ብዬ ልናገር ወይንስ አላቅም። ሙናሴ ማስተዋይና ምናምን ነው። እዚህ ጋር እንዳያችሁት ባዩሽ ልታስታረቅ መጣች። ግን አቶ መስፍን የተነጋገረን ንግግር እጅግ ደስ የሚልና አስገራሚ ነው። አንቺ የመጣሽው ልታስታርቂ ነው ወይንስ አላት። እንዲሁም የመጣሽበት ነገር እንደማይሳካልሽ እወቂ ብሎ እሷን መጠየቅ እያለብሽ እኔን እንዴት ብሎ በቁጣና በማንነት ትቷት ሄዷል። ምክንያቱም እንደማይከሆኑ ለመናት አስለመናት አለ አይደለ ሜላት የምትባለው ራሷን ከፍ አድርጋ የምታይ ነገር ግን የምትጸጸትበትን ነገር እያጠራቀመች እና የምትጎዳበትን ነገር እየሄደች መንገዷ ነው ያለችው። ነገ ጧት ግን ምን አይነት ህይወት ይኖራታል፣ ምን አይነት አኗኗር ትኖራለች የሚለው እጅግ ያሳስባል። ምክንያቱም ጨካኝ ሰው መጨረሻው አያምርም። ጨክና አሁን ላይ እርግብ ናት። እርግብ ደግሞ እንደምታዩት ገንዘብን በየት ላምጣ እያለች የምታይና አክስቷ ጋር እኔ እንጃ የቤተሰብን ሳይሆን ሰላምዬ እንዳለችው እኛን ትታ ላንቺ ግን ጥሩ የሆነች ለየት ያለ ፍቅር ነው ያላት ብላለች። ትክክል ነው። አሁን ላይ ለእርግብ ከሁሉም አብልጣ የምትንከባከባት ስኮን ነገ ጧትስ ምንድን ነው የምኮነው? እንደ ሁሉ ነገር ሲከሸፍ ምንድን ነው የሚወጣት? እኔ ግራ ገብቶኛል። አንዳንድ ጊዜ እኮ ለእኛም ማስተማሪ ነገር ጥሩ ነው። በነገራችን ላይ ባዩሽም በዚህ ገንዘብን እንዴት ማንም ይሁን ማንም ማሀ ገንዘቧን በየት ላግኝ የምትባል ነገር ነው። እንዲሁም ሜላት ኑሯት ለተቸገረ የማትረዳ ጨክንነት በገንዘቤ በቃ በገንዘቧ የምትመጻደቅ ግን እሳ አቶ መስፍን ለልጆቹና ለራሱ የሚያደርገው የሚራመድበትንና የሚናገረውን አስተዋይ ሰው ጥሩና መልካም የሆነ ሰው ነው። ዛሬ ላይ የሀንዬን አባት ሕክምና ወጪ ባይሸፍን ኖሮ እዚህ ባልደረሰች ሀና። ምክንያቱም ሀና አንድና አንድ ያላት አባቷና አባቷ ብቻ ነው። ስለዚህ ዛሬ የሀና ሳቅና የፋዘር ደስታ ጤንነት መመለስ መንስኤው ማን ነው? አቶ መስፍን ነው። ይህም ማድረጉ ደግሞ ልጆቹም ደግፈውታል። ዛሬም ነገም ከጎኑ እንደሆኑ አግዘውታል። ላኪን ወይዘሮ ሜላትሳ ዛሬም ሰላም ጋር እንደተጋጨች ነች። ለምን ባደረገችው ነገር መቼም አረሳውም አለች። ያደረገችው ነገር ትክክል ባይሆን እንጂ ልጅ እናቱን ጠልቶ አይደለም። ግን ያደረገችው በማለት ተጨንቀው በጭቅጫቄ ሲወጡ ግን ምን ነበረ ጆሮ የሆነን ነገር እውነቱን ተናግሮ father ቢያዝንም ዛሬ ላይ ስለዳነ ግን ሳያቅ ያደረገውን ነገር ነው። እውነቱን ቢነግረው ልክ ደስ ይለኛል። ጆሮ ባትከለክለው ደስ ይለኛል። ግን ይደርስበታል ብዬ ተስፋ አለኝ። አንዳንድ ነገር ሳያውቃቸው ያደረጉትን ነገሮች እጅግ ያጸጽታሉ። ተምቹም ዛሬ ላይ ጸጸት ይዞት father ም አንዳንድ ጊዜ ያስቀኛል። ተምቹ ደየሙ ነው ምናምን የሚለው ነገር ደግሞ ያስባል። ስለዚህ አሁን ላይ father በዚህ መልኩ የሀና ፈገግታ የጆሮ ማንነት እጅግ በጣም ደስ የሚል ነው። እዚህ ቤተሰቦች እና እኔ በጣም ነው ደስ ያለኝ ከሁሉም በላይ የ father እና የሀና ደስታ ስለተመለሰ ከአሁን በኋላ ደግሞ ሀንዬ የዛሬዋ ወይኔ ወሎ በፍቅር ላዩት እንጂ በጠብ ላዩት ማንም አይመልስም ብላለች። ትክክል። እስከ ዛሬ የተውኩሽ ማንን ቤተሰቦችንም ታሪኬንም ዘርፈሻል፣ ዝም ብዬሻለሁ። በአባቴ የመጣ ግን አልደራደርም ብላ መንጭቃ አመናጭቃ ወይኔ ገራም ሰው ሲቆጣ አይድረስ ነው ይባል ነበረ። ዛሬ ያየሁት በሀኒ ነው። ሀናዬ ዛሬ እንዳያናት ከሆነ ያቺ እንጃ ገራገር የዋህ አይደለችም። ምክንያቱም ሁሉን ነገር ስትሰጣት፣ ዛሬ ግን አባቷን ለመቀማት ሐኪም ቤት ሲጀመር የሄደችው ሆን ብላ ለማናደድ እንጂ father ን ለመጠየቅ እንዳልሆነ ሰላምም ሀናም አውቀዋል። ግን ይህ ሁሉ ለምንድን ነው? አንዳንድ ጊዜ ለሰዎች ደስታ እንኳ ባንሆን መልካም እኔ እንጃ በተቻለ ነገር መልካም ብናስብ ምናለ ክፋትን አንትን ብለን ብቻ ያም ይሁን ያ ጆሮና ተምቹም እውነቱን ተናግረው ለ father ከዳነ በኋላ ከአሁን በኋላ ሁሉም ነገር ይፋ ይሆናል ብዬ ተስፋ አለኝ። የወይዘሮ ባዩሽና እንዲሁም የእርግብ ነገር ያበቃለታል። ወይዘሮ ሜላት ጸጸቷን ይዛ ምን እንደምታደርግ አናቅም። እንዲሁም መስፍንና ሜላት ይፋታሉ ወይንስ አይፋቱም? እርግጠኛ ነኝ ሀንዬ ከሰማች ይህን ነገር ታስተካክላለች ብዬ ተስፋ አለኝ። እያየች ዝም አትልም። ምክንያቱም ሀና ቅንና መልካም አሳቢ ነች። ስለዚህ ሁለታቸው እንደዚህ ከሆኑ ሀንዬ ከገባችበት ሰላም ከነገረቻት ሁሉም ነገር ጥሩ ይሆናል ብዬ ተስፋ አለኝ ቤተሰቦቼ። እና ውድ ቤተሰቦቼ የዛሬው የክፍል 53 እንዲሁም 54 ላይ ያለኝ አስተያየትና ቆይታ ይህን ይመስል ነበረ። የሚሆን ያ የሰው ደስታ ያስደስታልና ሀንዬ እንኳን ደስ አለሽ፣ አባትሽ በመዳኑ በአቶ መስፍን ስበብ ደስ ብሎናል። እና ውድ ቤተሰቦቼ ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ፣ subscribe። በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።